ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ መስከረም 3 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ እሁድ መስከረም 3 ቀን 285 ቀናት አለፋቸው። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ ልቡ እየተነካ።
የፍካሬ ዜና ዝግጅታችን በቅድሚያ ይቀርባል። በማከታተልም ባሳለፍነው ሳምንት በፍኖተ ዴሞክራሲ የተላለፉ ሀተታዎችን በድጋሚ አቅርበን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። ፍካሬ ዜና። 2012 ዓመተ ምህረት አልፎ 2013 ተተክቷል። ከዘመነ ዮሐንስ ወደ ዘመነ ማቴዎስ ተሸጋግረናል። በጠቅላላው ሲገመገም ያለፈው ዓመት ለኢትዮጵያ ሕዝብ በጠቅላላውና በተለይ ለአማራው የመከራና የፍዳ ዓመት ቢባል ማጋነን አይሆንም። በምዕራባውያን ድጋፍ ለ27 ዓመታት በስልጣን የቆየው የጠባብ ዘረኛ ባለጌ ትግሬዎች አገዛዝ ተወግዶ በወያኔ በራሱ በሰለጠኑ የኦሮምኛ ተናጋሪ ዘረኞች ተተክቶ ሰቆቃው ተባብሷል። በኦነግ አሸባሪዎች ታግተው እስካሁን የት እንዳሉ የማይታወቀው የወለጋ ዩኒቨርሲቲ ተማሪዎችን ጉዳይ አገዛዙ የሚያጣጥልበት ሁኔታ ለአሸባሪዎቹ ያለውን ፍርሃት ወይም ከበሬታ ያሳያል። ከዚህ ቀደም እነዚሁ አሸባሪዎች በወለጋ ባንኮች ዘርፈው ምን የተወሰደ እርምጃ ነበር? በ2012 ዓመተ ምህረት በወለጋ ብዙ የፖለቲካ ግድያዎች ተካሂደዋል። ጽንፈኞቹ አሸባሪዎች የማይደግፏቸውን በሞት ነው የሚቀጡት። ዘረኞቹ የኦሮሞ አክራሪዎች እርስ በርስ ባላቸው ሽኩቻ ምክንያት አንድ ዘፋኝ ተገድሎ ቂም በቀሉን የተወጡት በጭራሽ ጉዳዩ በማይመለከተው ሕዝብ ላይ ነው። በተለይ በዝዋይ በሻሸመኔና አካባቢው ያሉ አማሮች፣ አማርኛ ተናጋሪዎችና የኦርቶዶክስ ሃይማኖት ተከታዮች በግፍ ተጨፍጭፈዋል፣ ንብረታቸው ተዘርፏል፣ ወድሟል። አገዛዙ የወሰደው እርምጃ ኢምንት ነው።
2012 ዓመተ ምህረት ኮቪድ-19 በመባል የሚታወቀው ተላላፊ ወረርሽኝ በዓለም የተስፋፋበት ዓመት ነው። የዘረኝነት ወረርሽኝ ያዳከማትን አገር ኮሮናው ሲጨመር ሊደርስ የሚችለውን ጉዳት መገመት አያዳግትም። ሌላው የአገዛዙ ጊዜ መግዣና ሕዝብን ማወናበጃ አጀንዳው በአባይ ጉዳይ የባጤ ቆጡን መዘላበድ ነው። አንዴ ግድቡን በዝናብ ሞላው፣ ሌላ ጊዜ ግብጽ ልትወረኝ ነው፣ በኋላ ደግሞ ትራምፕ ለኢትዮጵያ የሚሰጠውን እርዳታ ለግብጽ አግዞ ከለከለ፣ ወዘተ ወዘተ። ይህ ሁኔታ ሕዝብን ለጊዜውም ቢሆን የዘረኞቹን እርኩስ ተግባር አስረስቶ ከጀርባዬ ያሰልፈዋል የሚል ነው። ወያኔ በባድሜ የተጠቀመበት አይነት። በ2012 ወያኔ ከስሮ እጅግ ከስሮ ሌሎች ሶስት ድርጅቶችን ቀፍቅፎ በትግራይ ምርጫ አካሄድኩ ብሏል። ምን ለመሆን የእብደቱን መጨረሻ 2013 ያሳየን ይሆን? አምባገነንና ፈላጭ ቆራጭ ቡድኖች አገርንና ሕዝብን የሚጎዱ እኩይ ተግባራትን ለመፈጸም እንዲያስችላቸውና ለሚያደርጉት የጥፋት ዘመቻ የሕዝብን ድጋፍ ለማግኘት በሚል ለሰፊው ሕዝብ ጥቅም የለሽ የሆኑ የሕፃናት ዕቃቃ ጨዋታ የሚመስሉ ተግባራትን በመፈጸም ጥሩምባ እንደሚያስነፉ ሁሉ ዘረኛው የኦዴፓ ኦህዴድ ቡድን የመናፈሻ ግንባታ የሚል ጥሩምባ እየነፋ መሆኑ አነጋጋሪ ሆኖ ሰንብቷል። አጉራ ዘለሉ ኮሎኔል የጎዳና ነዋሪዎችን በየአውደ ዓመቱ በመመገብ ርካሽ የፖለቲካ ችርቻሮ እያደረገ ቢሆንም ትርፉ በሕዝብ መተፋት መሆኑን በርካቶች በምጸት ያስረዳሉ። አዲስ አበባ ከሚያስፈልጓት ግንባታዎች መናፈሻ ከዝርዝሮቹ ግርጌ ሊሰፍር የሚችል መሆኑ የሚታወቅ ነው። ቀድሞ በ1960ዎቹና 70ዎቹ በከተማዋ ከነበሩ የሕዝብ መጸዳጃ ቤቶች ባለፉት 29 ዓመታት 99% በመፍረሳቸው የጓዳና ነዋሪዎችና ተላላፊ መንገደኞች የመጸዳጃ ችግር ያገጠጠ ሐቅ ሆኖ ሳለ መናፈሻ ብሎ ማላገጥ ያገዛዙን ከንቱነት የሚያጋልጥ ነው። የጎዳና ነዋሪዎች ገላቸውን የሚታጠቡት በመርዘኛ ኬሚካሎች በተበከሉ የወንዝ ውሃዎች በመሆኑ ለተለያዩ በሽታዎች እየተዳረጉና በሞትም እየተቀጠፉ መሆናቸውን ብዙዎች በቁጭት ያስረዳሉ። ከጤና ማዕከላት እንደሚሰማው የኮሮና ወረርሽኝ በነሐሴ ወር ከተገለጸው ከ55 ሺህ በላይ ሰዎች እንደተያዙ ቢሆንም ሐቁ ግን በመቶ ሺዎች የሚቆጠሩ መሆኑን የሕክምና ባለሙያዎች ያስረዳሉ። ከጉዳተኞቹ መካከል ሐኪሞችና ረዳቶቻቸው ቁጥርም እየጨመረ የመሄዱ ጉዳይ ከመከላከያ ቁሳቁሶች አቅርቦት እጥረት ጋር የተያያዘ መሆኑን መገንዘብ ተችሏል። በአዲስ አበባና በተለያዩ የአገሪቱ አካባቢዎች ኮሮናን አስመልክቶ የታወጀው አስቸኳይ ጊዜ አዋጅ ውስጥ በውስጥ መመሪያ ሆን ተብሎ እንዲቀር መደረጉን ከውስጥ አወቆች ለማወቅ ተችሏል። ባሳለፍነው ሳምንት የከተማ አውቶቡሶችና ታክሲዎች እንደቀድሞው ጠቅጥቀው እንዲጭኑ የተፈቀደ ሲሆን በዚህ የኮሮና ወረርሽኝ አስደንጋጭ ሁኔታ እየጨመረ ባለበት የከተማዋ የመጓጓዣ እጥረት ለመፍታት ከመናፈሻ ግንባታ የአውቶቡሶች ግዢ ሊቀድም የግድ ሊሆን ይገባው ነበር የሚለው የብዙዎች አስተያየት መሆኑን መረዳት ተችሏል። ባሳለፍነው ዓመት የብረታ ብረት ማምረቻ ፋብሪካዎች የውጭ ምንዛሪ ማግኘት ባለመቻላቸው ሳቢያ አብዛኛዎቹ ከአቅማቸው ከ10% ብቻ ለማምረት መገደዳቸውን ከተለያዩ ፋብሪካዎች ከተገኙ መረጃዎች መገንዘብ ተችሏል። የተለያዩ የብረታ ብረት ምርቶች አገር ውስጥ ሲመረቱ ለአገሪቱ ጥቅሙ ዘርፈ ብዙ መሆኑ የሚታወቅ ነው። እነዚህ ፋብሪካዎች የውጭ ምንዛሪ ተከልክለው ከ10 ሺህ እስከ 50 ሺህ ቶን ብረት በህገወጥ ሁኔታ ከውጭ እየገባ መሆኑ ኦዴፓ የህወሓት ግልባጭ ለመሆኑ ማስረጃ መሆኑን በስፋት ይነገራል። አገዛዙ ለፈቀደላቸው ወይም የኦዴፓ አባላት ለሆኑ ነጋዴዎች ከውጭ ብረታ ብረት እንዲያስመጡና እንዳይቀረጡ ማድረጉን በምሬት የሚያነሱ በርካቶች ናቸው። ለብረታ ብረት ምርት ከውጭ ሊገቡ የሚገባቸው ጥሬ ቁሳቁሶች በውጭ ምንዛሪ እጥረት ሳቢያ ለመግባት ባለመቻላቸው ለሰራተኞች ደሞዝ መክፈል እያዳገታቸው መምጣቱን በመግለጽ በቅርቡ ወደ ሰራተኛ ቅነሳ ሊያመሩ እንደሚችሉ የብረታ ብረት አምራች ባለቤቶች ማህበር አስጠንቅቋል። ይህ የሰራተኞች ቅነሳ በዚህ የኮሮና ወረርሽኝ የተስፋፋ ባለበት የሚያስከትለው የፖለቲካ መዘዝ በቀላሉ የሚገመት እንዳልሆነ ብዙዎች አስተያየታቸውን ሲሰነዝሩ ተደምጠዋል።
በተለያዩ ወቅቶችና አጋጣሚዎች ሲገለጽ እንደሚሰማው አዲስ አበባ የዘረኛ አገዛዞች ክርፋቶች የተከመሩባት ለመሆኑ አንዱ ማስረጃ ያገዛዙ ካድሬዎች ያኔም አሁንም ሌቦች መሆናቸው መሆኑ ሊታወቅ ይገባዋል እየተባለ ነው። የከተማዋ ከንቲባ ተብዬዎች ሲሻሩ ሊደረግ የሚገባው የሂሳብና ሌላም የአስተዳደር ችግሮች ኦዲት ሳይደረጉ በመሆኑ በአሁኑ ወቅት ከተማዋ 50 ቢሊዮን የንግድ ባንክ ዕዳ እንዳለባት በይፋ መነገሩ የዘረኛው አገዛዝ ዘረፋን የሚያመላክት መሆኑ ተነግሯል። ይህ ዕዳ በጋራ መኖሪያ ቤቶች ግንባታ ስም የተደረገ ብድር ሲሆን በሌሎች ዘርፎች ከዚህ በላይ የሆነ ዕዳ ሊኖር እንደሚችልም አያጠራጥርም ተብሏል። ከ1997 ዓመተ ምህረት አንስቶ እስካሁን በጋራ መኖሪያ ቤቶች ግንባታ ከንግድ ባንክ በብድር የተወሰደው ገንዘብ በየጊዜው ያልተካተተበት ምክንያት ዘረፋው ስር የሰደደ በመሆኑ ነው የሚሉ ብዙዎች ናቸው። የማክሰኞ ጳጉሜ 3 ቀን 2012 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። አገር ሲያብር ለንጉስም ያስቸግር። አስመስሎና አደናግሮ ሊገዛ የመጣ ዘረኛ ኃይል ሰፍኖብን አለ። ነጋ ጠባ ይቀጥፋል ያስመስላል እንጂ የሚለው መሆን ያቃተው ኮሎኔል ሊስትሮ ጫማ ጠራጊ ነኝ ሊለን ሲነሳ፣ ወደሉ ዘረኛ ሽመልስ ደግሞ በአማራ ጠላቶች በሕዝብ ላይ በሚሰድበው አማራ ላይ እንዲቀልድ ፈቃድ ተሰጥቶት ሲቧርቅብን ከርሟል። የብልግናን ክብረ ወሰን በወንጀሉ ከጣሰ 2 ዓመት ያለፈው የኮሎኔሉ አገዛዝ የግለሰብን የትንግርት ትረካ እውን ሊያደርግ ሲደመር ሲቀነስ ከጥራዝ ነጠቅነት ማጥ ወጣው ሲል ከብልግና ረግረግ ሲዘፈቅ እያየን ነው። ብልጥ ነኝ ብሎ የሚሰራው ቲያትር እጅ እጅ ካለ ጊዜ አለፈ። የኮሎኔሉ ፕሬዝዳንት የአድርባይነት ምሳሌ የሆነችው የአዲስ አበባን ምክትል ከንቲባ እንኳን ሕዝብ መረጠሽ በሚል በጠራራ ፀሐይ እንደ ኮሎኔሏ ልትፎግረን ስትጥር መስማቱን ተገደናል። እንኳን ዘረኛዋን ቀሚስ ለባሽ ታከለ ኡማን ቀርቶ ኮሎኔሉንም ሕዝብ አልመረጠውም። ግም ለግም ሆነና ከኮሎኔሉ ዙሪያ የተኮለኮሉትና በተራ በተራ እያራገፋቸው ያሉት የፖለቲካ ተምቾች ባብላጫው ይሉኝታ ቢስ ቀጣፊ አድርባዮች መሆናቸውን አረጋግጠዋል። ለሚፈጀው አማራ ልባችን ደማለት ሊሉን የቃጡ ባንዳዎች ሁሉ ወደላውን ሽመልስ ጋብዘው ሲሸልሙና በአማራው ደም ላይ ሲያላግጡ የምንረዳው ይህን ወንጀለኛ ሊያባርር ቀርቶ ገና ብዙ ሊሾመውና ሊሸልመው ኮሎኔሉ ማቀዱን ነው። ሕዝብን ንቀዋል ብንል ምን ስህተት አለው? ባለሜንጫውን በቅርቡ ቢፈታው ምንስ ያስገርማል? ኮሎኔሉ ዘረኛ አይደለም፣ ርዕዮት የለውም፣ እምነቱም ዓላማውም ግቡም የራሱ ስልጣንና ጥቅም ማስቀደም ማስጠበቅ ነው ይላሉ። ተከተል አለቃ መሪህን የሚለው የብልጽግና ወንጌሉ የኮሎኔሉ አስርቱ ቃላት ነው ቢሉም ከስረ መሰረቱ ግን ዘረኛ መሆኑን መካድ የሚቻል አይደለም። አዞ ሲውጥ ያለቅሳል እንደተባለው ኮሎኔሉና ጭፍሮቹ ባገኙት እድል ሁሉ ኢትዮጵያን ሊያፈርሱ እየጣሩ ያዞምባቸውን ሲረጩ ዛሬ የሚያምናቸው ዜጋ ካለ በቁሙ የሞተና አገሩን የሚያስበላ ነው ሊባል ይገባዋል። ሕዝብን በኃይልና በሁሉም መንገድ ከፋፍለው በተለይ አዲስ አበባና ከተሞችን የሕዝብ ይዞታ ኦሮሞ አድርገው ዕቅድ አውጥተው እየሰሩ እያለ ይህን መሰረታዊ ሴራቸውን መሳትና ዋናውን ዘረኛ አገር ወዳድ አስመስሎ ለማቅረብ ለመሸጥ መብከንከኑ በከንቱነቱም በላይ እንፉጭ ሆኖ መገኘት ነው። በሁሉም መስክ ግን ችሎታ አልባ ደነዞችን መሾምና ማሰማራት ያገዛዙ ስምሪትና እምነት ሆኖ በመገኘቱ ኢትዮጵያ በመሐይም ዘረኞች ተቀይዳ ፍዳዋን እያየች ነው ብንል ምንም ስህተት የለውም። ኮሎኔሉ ስልጣን የሚለቀው ቆሞ እየሄደ የሚሆን አይመስልም ብንልም ስህተት አይደለም። የአሜሪካ ባለስልጣኖች ነገር ዓለሙ ቦዞባቸው አማራጭ ቢፈልጉም ከኮሎኔሉ የተሻለ አላገኘንም ማለታቸው መልካም ዜና የሚሆነው አንድም አገሩን የሚሸጥ ሌላ መጋዣ አለማግኘታቸውን በማብሰሩ ሲሆን፣ በሌላ በኩል ደግሞ ጥራዝ ነጠቅ ኮሎኔሉን የሚያስከዳ ባንዳ ሊያገኙ አለመቻላቸውም ነው። ፍለጋቸው ግን ቀጥሏል። የአሜሪካ የውጭ ጉዳይ ፖለቲካ ዘረኛ ጸረ አፍሪካ መሆኑን ጥቁር አገር ሊመራ አይችልም በሚል ማንዴላንም የዘለፈው የአሜሪካው ዘረኛ ፕሬዝዳንት በይፋ አረጋግጧል። ያለፈው የወያኔም የአሁኑም የወደላ ዘረኞች አገዛዝ ሙጥኝ ብለው የያዙት ዘመቻ ኢህአፓን የሚመለከተው ነው። ይህን ድርጅት ዋና ጠላት ብለው ሊያጠፉት የሚወራጩት ሁሉ ከዘረኞቹ አገዛዝ ጋር እጅና ጓንት ሆነው ሲሰሩም እያየን ነው። ይህ ዘመን ተሻጋሪ ጥላቻቸው የመነጨው ድርጅቱ ግንጠላን፣ ጠባብነትን፣ ዘረኛነትን፣ አምባገነንነትን አጥብቆ ስለሚቃወምና ሕዝብ መርጦ የሚመሰርተው ህዝባዊ መንግስት ሁሉም በሚሳተፍበት የሽግግር ሂደት አማካኝነት ይመስረት በማለቱ ነው። የሞኝ ለቅሶ መልሶ መልሶ ሆኖ እንጂ በብሔር ጥያቄ ላይ የድርጅቱን አቋም ዋለልኝን ለቀቅ ወዘተ በሚል በበቂ ብናስረዳም ደርግና ወያኔ ያመጡትን የሐሰት ክስ ቅዱስ መጽሐፍ ይመስል የሚደጋግሙት ዛሬም በዝተዋል። ዛሬ ዛሬ ሆኖ በዛሬው ማተኮር ሲገባቸው ከኮሎኔሉ ጀምሮ ሁሉም ወደ 44 ዓመታት ወደ ኋላ ተመልሰው ያልበላቸውን ማከኩን መርጠዋል። ወያኔ ባሌን ገድለው ቆራርጠው ጆንያ ከተቱት የምትል አንጃ ሲያገኙና ሲያራግቧት፣ ኮሎኔሉ ደግሞ ባሌ መስራች አንቀሳቃሽ ነበር አንጃ ብለው አዋከቡት ብላ ደርግ በገደለው ድርጅቱን በስፋት ወንጅላለች። ያኮረፉ ሚስቶችን ክስና ቁጭት እስከ ማስተጋባት የወረዱት አገዛዞች ትርኪ ምርኪን ቀጣጥለው ድርጅቱን ሊያሳጡ መጣራቸው የማይጠቅማቸው እንደሆነ ማወቅ ነበረባቸው። የወያኔም ሆነ የኮሎኔሉ ቅጥረኞች፣ ማፈሪያ ብአዴኖች፣ ቀይ ሽብርተኞች ባንዳ አንጃዎችን አሰማርተው ያደረጉት ጸረ ድርጅቱ ዘመቻ ትላንትም አልሰራ፣ ዛሬም ወደፊትም የሚሰራ አይሆንም። ኢህአፓን ጸረ አማራ ብለው ሊወነጅሉ የሚጠሩት ዛሬ አማራው ሲፈጅ ድምጻቸው ጠፍቷል። ቀለብ ቆራጫቸው መቀሌ የተወሸቀው ዘረኛ ቡድን መሆኑም ተጋልጧል። ኢህአፓ ለአማራውም ለሁሉም ጭቁን ሕዝብ የታገለ ድርጅት ነው። መሬት ላራሹ፣ እኩልነትና ዴሞክራሲ ለጭቁኑ፣ መብት ለሰፊው ሕዝብ ብሎ የታገለ ድርጅት ነው እንጂ ወያኔንም ሌሎቹንም ከእንጭጭ ጊዜያቸው ጀምሮ የተቋቋመ ሐቀኛ ህብረ ብሔራዊ ድርጅት ነው እንጂ ዘር ቆጠራ የተጠናወተው አልነበረም። የኢትዮጵያ ድርጅት እንጂ የብሔር ድርጅት መሆንን አልመረጠም። 48 ዓመታት ሙሉ አቋሙ የጸና እምነቱ ይህ ነው። በኢትዮጵያ ሕዝብ ሉዓላዊነትም እምነቱ ጽኑ በመሆኑ የቅኝ ገዢ ባዕዳንን ጥላቻ አትርፏል። ግንባሩን ግን መቼም አላጠፈም። ሕዝብ ፍርድ ሰጪ ሲሆን ሐሰታቸው በሞላ ይጋለጣል። አይቀሬው ሂሳብ ማወራረድ ሲመጣም ሕዝብ ከሶ ፍትህንና ፍርድን መጠየቁ የማይቀር ነው። አገር ወዳድ በመሆኑ ኢህአፓ ላይ ጥርሳቸውን ነክሰው ትላንትም ዛሬም የሚዘምቱት ኢትዮጵያን የጠሉና የሚጠሉት ናቸው። ኦነግ ከነግሳንግሱ ከአሶሳ ፍጅት በፊትና በኋላም የተቋቋመውና ያጋለጠው በመሆኑ መሪዎቹ አይወዱትም። ከወያኔና ሻዕቢያ ጋር አብረው ሊያጠፉት ሲማስኑ ከርመዋል። በአማራ ትግራይ ተጨቆነ፣ ተመዘበረ ብሎ ወያኔ የቀረደደውን ሁሉ ስለተቃወምነው ተቃውሞናል። በሻዕቢያና አረቦች ተደግፎ ሞግቶናል። ጓዶቻችንን ገድሏል፣ አጥፍቷል። በጥቃቱ ሁሉ ሻዕቢያ እጁ እንዳለበት ማንም አሌ ሊለን አይችልም። በኢትዮጵያ አንድነት ጉዳይ ኢህአፓ ከማንም ጋር ለቅንጣትም ተደራድሮ አያውቅም። ይህን አቋም አጥብቆ እስከያዘ ድረስ ደግሞ ጠላቶቹ ብዙ ናቸው። ዘመቻቸው ይቀጥላል። ዘመቻውንም ያስቀጥላሉ። ቅጥረኞችና ባንዳ አንጃዎችን አሰማርተው። ታዲያ ማን ሊበገር? ማንስ ሊፈራቸው? ለቅንጣት ዝንፍም አይቃጣን። ቁማር የተበሉት ጸረ ሕዝቦች ናቸው። ቢገድሉ ቢጨፈጭፉ ሊደላደሉ አልቻሉም። ኮሎኔሉ ማንነቱና ይዘቱ እየተጋለጠ ሲመጣ ወዳጆቹ ነን ሲሉ የቆዩት ከርሳሞች ሳይቀር ፍርጠጣውን ጀምረዋል። ይቀጥላልም። ዴሞክራሲ በሌለበት መደላደልና ሰላም ዘበት ነው። ሕዝብ ካበረ ደግሞ ዙፋኑም ይረዳል። ለዚህም ነው አንድነትን ማጠንከር ተገቢ አስፈላጊ ሆኖ የሚገኘው።
ሕዝብ ካበረ እንኳን ሰይጣን የሰፈረበትን ኮሎኔል ቀርቶ ስዩመ እግዚአብሔር ነኝ ሲሉ የነበሩትን ንጉሥም አሸንፏል። ታሪክን እንድገም። በዘረኞች ላይ አብዮት ይፈንዳባቸው። ድል ለኢትዮጵያ ሕዝብ! አገር አድን ትግል። ኢትዮጵያዊነት ያሸንፋል።